ሙታለች። በውስጥ ራሱን የቪዲዮ ሶፊያ duet አድርገሽ ስሪ፣ ሁሉም የአበሻ ልጆች ገንዘብ ያዋጡ ብለውኛል። ግን ቆይ የሆነ የምናስተካክለው ነገር አለን ስላሉኝ መልሼ እንደገና መስራቱን ተቆጥቤያለሁ ማለት ነው። አሁን እኔ የምለው እኒህ ሶስት ልጆ ወንድሞቻችን፣ ሁለት ወንድሞቻችን፣ አንድ ሴት ለዱባይ አንዲት፣ ከዚህ ስዑዲ አንዲት ሴት፣ ሁለት ሴት ሁለት ወንድ ሙተዋል። አሁን እኒህ ሰዎች ወደ ኢትዮጵያ ነው ሬሳቸው ይጫን እየተባለ ያለው። ስለዚህ ምን እንዴት ነው የምናደርገው? ጎበዝ እህቶቼ፣ መቶ መቶ ያለን እኔው ጀምሮ ልናዋጣ ግድ። ወንድሞቻችንን እንዴት አድርገን ነው ወደ ሀገር ምንጭ ናቸው? ዝግጁ ናችሁ ወይ? ነገ መልካም ስራ ለራስ ነው። ይህን ከጨረስን በኋላ group ለምን አናቋቁምም? በሃይማኖት ሳንለያይ፣ በብሔር ሳንለያይ ነገ ንግበኔ። እኔን የምላችሁ ለእኔ እናንተ ነገ የተዋጣውን እኔ ልቀብሩኛል። እኔ ብሞትም አልሐምዱሊላህ እዚያው ነው የምቀበረው። ዘመድም አለኝ እዚያው ይቀብሩኛል። ግን እማዋጣው ለራሴ ሊላህ ነገ አጅር ስለማገኝ የሰራሁት ኃጢአት አላህ ቢያጥብልኝ፣ አላህ ዝኑቤን ቢከፍፍልኝ ብዬ ነው እና ቢቀንስልኝ ብዬ ነው። እና group የተጠናከረ group ይኑረን እባካችሁ። የትም ሀገር ኑሩ፣ በወር በወር ልክ እንዴት ነው የቤት ኪራይ እንደምንከፍለው ተቆራጭ ማስቀመጥ አለብን። ማንም ይታመም ማንም ይሙት ይሄድበታል ወይ ይቀበርበታል። ይሄንን አድርገህ እህቶች ወንድሞች፣ አሁን እነዚህን አራት ሰዎች እንዴት አድርገን ነው የምንጭነው? የመሐመዲስ እሺ እንግዲህ እንትን እያለ ነው። ኢንሻአላህ ነገ ነገ ወዲያ እናሳውቃችኋለን። እና ይሄ ነው ላምለው።
አሁን ደግሞ እዚህ መዲና ያለው ልጅ ደግሞ የሞተውን አላህ ይማረው፣ እሱንም ማስቀበር። አይቺ ደግሞ ዛሬ ሞተች የተባለችው የሪያዷ በመኪና አደጋ ሞተች የተባለችው ከነ ቤተሰቦቿ ከነ አሰሪዎቿ እሷንም በዛ በዚህ ብለን ተባብረን ገንዘብ እንዴት እንደሆነ መንገዱን አላውቅም።
አራት አምስት እዚህ ጅዳ የሞተችውስ?
ጅዳ የሞተችውም ልጅ አለች። እንደገና ደግሞ
አምስት አምስት።
እንግዲህ አምስት ሰው ለማስቀበር ወደ ኢትዮጵያ ለመላክ የመዲናውን እንኳ ያው እዚህ ሆኖ የሚቀበረው ሙስሊም ስለሆነ ሙሲባ ነው። ወላሂ በጣም ሙሲባ ነው። ወላሂ።
እህቶቼ ንግበኔ እነሱ አሁን እንደኛው ነበር። አሁን የእናንተ ጋር እንዲህ እየለፈልፉ ነገ ሽው ልል እችላለሁ። አምስት ወጣት እንግዲህ የሞቱትኝ ገና ያልወለዱ ያልከበዱ ገና ዘራቸውን ያልተኩ እስቲ ተመልከቱ እህቶቼ። እንደው እኔ ወላሂ ኧረ እንደው አፉ እኔ አፉ በሉኝ እህቶቼ፣ እንደው የሰደብኳችሁ እስከ ዛሬ አፉ በሉ ይላል ብላችሁ እንደው ወይኔ በጣም ያሳዝናል።
አንድ ጊዜ እንትን ልበልሽ አቦ አሚራ።
ዋናው ግን ምንድን ነው ልጅየው ቸግሮኛን ካለ ቸግሮኛን ነው፣ ይብላውም ምን ይበለውም መብቱ ነው። እኛ ግን ቸግሮናን ካለ ያለንን መርዳት ነው እንጂ ያለብን እንደዚህ ምክንያቱም እንደዚህ አፋጠሽ አይደለም ሊላህ የምትሰጪው ገባሽ? ወንድማችን ቸግሮናን ካለ
ሶፊ እዚህ ጋር ላስቁምሽ፣ ሶፊ እዚህ ጋር ላስቁምሽ። እኔ አሁን እኔ
እህቴ ብዙ ሰው አለ እኮ የእኔ ውድ፣ እንደዛ ከማለት አንጻር ወይም ደግሞ አትርዱት አይደለም። እኔ እችላለሁ እኮ አልኩት እኮ፣ እውነቴ ነው የምልሽ። እኔ በቃ ትክክለኛ ማስረጃ ይስጠኝ። ያኔ ሰው ሲሸውደኝ አልወድም። ቸገረኝ ካለኝ ግን እግዚአብሔርን ስጋዬን ቆርጬ እሰጣለሁ። በሙስሊምነቱ text ስናወራ
አሁን እርሴማ ጊዜውን አናቃጥለው። እኔም ጠዋት ስራ ገቢ ልተኛ ስለሆነ በጊዜ ጉዳዩን ጨርሰው። እስኪ ወንድሜ ዘይኑ እስኪ ንገረን፣ ቆቦ የት አካባቢ ነህ?
ቆቦ ፖሊስ ጣቢያ ብዬ ነግሬ ነበር አይደለ? በዚህ እንደዚህ ውጭ አልፈልግም። እሺ ቆቦ ፖሊስ ጣቢያ አካባቢ ነኝ እኔ። የሚያውቀው ካለ ደግሞ ቅዳሜ ገበያ ላይ ደግሞ ሱቅ ያለን መለሰ የሚባል ቅዳሜ ገበያ ላይ ቅዳሜ ገበያ የሚባል ደግሞ ሱቅ አለን። እዛ ሸቀጥ ሱቅ ፖሊስ ጣቢያ ሰፈሬ ፖሊስ ጣቢያ ነው ሰፈራችን።
ቅዳሜ ገበያ
የፖሊስ ጣቢያ እስኪ አንድ እንትን ጥራልኝ እስኪ አንድ ፖሊስ ከፖሊስ ጣቢያው ስማቸውን የምታውቅ ስማቸውን የምታውቅ ከቆቦ ፖሊሶች።
አውቀዋለሁ። እኔ ቅዳሜ ገበያን እያለ ነው። እኔ ምናልባት ወጣሁኝ ወጣ ከኢትዮጵያ ከወጣ ረውዲ እህቴ አንድ ጊዜ አስወጣሽና ባርች ላስገባው እመልስሻለሁ። ረውዲ እህቴ አስፈላጊ ጉዳይ ነው የገባሽው። ባርች ናግባ እስኪ ማለቴ ያው ዞሮ ዞሮ ወንድሜ ዘይኑ እንዲከፋ አይደለም። እኛ ይህን የምናደርገው ለአንተው ነው። ግን እኔ ያው ኢትዮጵያ ከወጣሁኝ እንግዲህ 14 ዓመት ስለሆነ ቅዳሜ ገበያን አላውቀውም። እኔ የእኔ ቤት
እኔ አውቀዋለሁ፣ እኔ አውቀዋለሁ። ደጋጎ ቅዳሜ ገበያ ማለት ከደጋጎ ነው። ደጋጎ በጣም ነው።
ወይ ባርች
ቆይ አንዴ ምን ብሏችሁ ነው? አንዴ መስማት እፈልጋለሁ። አንዴ አስረዱኝ።
ወጣ ዘይኑ።
አንድ ያስረዱኝ፣ ችግር የለም እንድነግራችሁ።
አቧሚራ እኔ ልንገርህ፣ እውነቴን ነው የምልህ፣
ወንድማችን እኔ ቸግሮኝ ነው። ቆይ አንዴ አንዴ፣ ወንድማችን ቸግሮኝ ነው፣ የባህር ዳር ነው ያለው፣ ተመርቅ ያለው እና ወደ ሀገር መመለስ አልቻልኩም፣ ገንዘብ ቸግሮኛል ሲል አንዲት እህቴ የቤት ኪራይ ወጪ አለብኝ፣ የቤት ኪራይም ተይዣለሁ ሲላት የቤት ኪራዩን ዙፊ ትባላለች፣ እሷ ከፈለችለት። አሁንም እዚህ አንዱ እኔ እንጃ ስንት እንደሆነ አንዱ ላክችለት፣ አንዱ ደግሞ አሁን 1000 ብር አሁን አስገባሁለት አለ። ሌሎችም እንዲሁ አንዱ ከ100 ዶላር፣ አንዱ 8,000፣ አንዱ 4,000 እዚህ ራሱን እይተውለት ነበር።
ይኸውልህ
እና
በቃሽ በቃ ገባኝ። 2,000 ብር ብቻ ነው የምፈልገው ብሎኝ በውስጥ አውርቶ ነበረ። በጣም ሲጨቀጭቀኝና አላመድ ሲለኝ ይሄው ማሜ ራሱ አለ የሆነ ቤት ገብቶ 2,000 ብር ብቻ ነው የምፈልገው በ text አወራኝ። በጣም እየተጨቃጨቅ ስለሆነ unfollow አደረግኩት። ከዛ ሰው ቤት አግኝቶኝ ገብቶ 2,000 ብር ነው የምፈልገው ስላለኝ 2,000 ብር ያልከኝ ልጅ ነው ወይ ስለው አዎ አለኝ። እሺ ብዬ account ኡን እዛው guest ላይ እንደገባ account ኡን ተቀብዬው 3,000 ብር አስገባውለት። ሳምንቱ ሙሉ እየለመነ ነው ይሄ ልጅ። የሚጠይቀው ትንሽ ግን ስራ አድርጎታል። ማሜ የሆነ አንተ ጋር የመጣው ሰዓት ለእሱ 3,000 ብር አስገብቻለሁ በ account ኡ።
አዎ ነገረኝ እኮ ማሜ፣ ቅድምም ነገረኝ። እኔ ቆይ አንድ ጊዜ እስኪ እንደው ባርቼ እዚህ አሁን እኔ እንዳልኩ እኔ ሳውዲ አረቢያ ከመጣሁ 14 ዓመት 15 ዓመት እየተጠጋ ነው። ወደ ሀገርም ሂጄ አላውቅም። እኔ ኢትዮጵያ በኖርኩበት ጊዜ ራያ ቆቦ ላይ ሁለት ገበያ ነው ያለው። አንድ አርቢት ገበያ ይባላል፣ አርብ አርብ ገበያ ያለው፣ አንዱ ደግሞ ሰኞ ገበያ ይባላል።
ስራ እየሰሩ
እስኪ አሁን ቅዳሜ ገበያ የሚባል አለ።
አሁን አዎ አለ አዲስ የወጣ፣ እኔን ጠይቀኝ። አዲስ እንደዚህ አንዳንዴ ጉልት ቲማቲም፣ እንጨት ምናምን ይሸጣል። ጉልት አዎ። አሁን ሶስተኛ እሱ ተጀምሯል። ቅዳሜ ቅዳሜ ቀን።
Okay ይሆናል።
አሁን 1,000 follower አለው ቪዲዮ
ቪዲዮ አስከፍቼ
አንድ ሰው ሲያወራ እየተደማመጣችሁ በነገራችን ላይ እህቶቼ። እሺ ቀጥሎ ወንድማችን።
እስኪ ባርች ቀጥል።
ቆይ አንዴ እኔ
ልጁ እኔ ስመጣ ነው የወረደው። አሁን ይኸውልህ።
አዎ ረውዲ፣ እስኪ ረውዲ ምን መረጃ አለ?
አይ እኔ አርሴማ ስትናገር እኔ መጀመሪያ ልጁ ኢትዮጵያ ከሆነ የትራንስፖርት ልስጠው ልልህ ነበር የገባሁት። ግን አርሴማ ያለችው ነገር ትክክል ነው። በጣም ኢትዮጵያ ውስጥ ዛሬ ከሰፈር ሰፈር እንኳን እየለዩ ማለት ነው ሰው በኩላሊት እንኳን አይቀልድም። በኩላሊት በሽታ እንኳን መኪና ሁሉ ተከራይተው እንደዚህ የሚያደርጉ ሰዎች አሉ። ልጅቷ በጣም ትክክል ናት። አሁን ያወራችው የጠየቀችው እኔ ካስታወስ ከበአሚራ የሙዓዝ የሚባለው ልጅ አንተም 10,000 ብር ምናምን ያልከው የለም እየደጋገምኩ ሰው ከሌለህ ልጠይቅ ስልህ ነበረ። ማለት ቲክቶክ ላይ ገብተህ ስታየው የሚለቃቸው ቪዲዮዎች ምናምን የቅርብ ጊዜም አሉ አይተህ ከሆነ የሙዓዝ ኬሮ የሚለው ማለት ነው። እና የራሱ ቲክቶክ አለው። ብዙ ቦታ ነው እንደዚህ ልጅ የሚገባው። እኔ በእርግጥ ሁሉ በጣም ወላሂ አላህ ጀዛህን ይክፈለው። በተለይ አረብ ሀገር ያለ ሰው በጣም አዛኝ ነው። ሩህሩሆች ናቸው እናንተ። ግን አሁን እንዳ ልጅቷ አርሴማ ያለችው ነገር እኔ በጣም mute ሆነ ነው እንጂ ልጅቷ ያለችውን ነገር ደግፌያለሁ። ምክንያቱም ይቺ 100 ሪያል የሚሆን 10 ሪያል ደክመው ነው እህቶቻችን የሚያመጡት። እዚህ ጋር ግን ቁጭ ብለው
አሁን ለምን ወጣ?
ኢትዮጵያ ውስጥ ነው የምኖረው።
ይኸውላችሁ ቶቼ ትክክለኛ ቸግሮ ከሆነ እኔ ራሱ ረዳዋለሁ። እውነትም የራያ ቆቦ ልጅ ነው። የትም ሀገር ይሁን ወንድ ባበሻነቱ የሀገሬ ልጅ ስለሆነ አይደለም፣ የአበሻ ልጅ ሆኖ ቸግሮናን ካለ በትክክሉ እንረዳዋለን፣ ዝግጁ ነን። ግን እንደዚህ የሚያውደለድሉ ካሉ ደግሞ ወንበዴ ወሮ በላ ካሉ እኒህን ማጋለጥ አለብን። እኛ አንችልም። አረብ ሀገር ያለን ሰዎች።
አርሴማ እውነት የእውነት ማውራት ከተባለ አርሴማ ጎበዝ ነሽ።
አንድ ጊዜ አቡ አሚር አንድ ጊዜ አንድ ሀሳብ ተናግሬ ልውረድ እኔ።
እሺ።
አርሴማ እኔ አርሴማን ሀሳብ እደግፋለሁ።
ረውዲ
እንዳልከው እንዳላችሁት አቡ አሚራ አረብ ሀገር ያለ ሴት በጣም ሮሮ ነው። አሁን ዛሬ አይመኒታ ሲናገርም ነበር ለተቸገረም ግንባታ ለመገንባት ለሀገሪቱ ምሰሶ ያለው በተለይ ሴቶች ናቸው። ልንገርህ እዚህ ላይ ሴቶች ናቸው ብሎ ስስ ብልታቸው ተገኝቶ ደግሞ እንደዛ ያለ ማጭበርበር ደግሞ ባይ አትከታተሉ፣ አትሩ። ስረዳ አቡ አሚራ አላህ ጀዛን ይክፈል፣ ትረዳለህ። ማሻአላህ ተባረከላ። ግን ከነ መረጃው ከነ መረጃ ቢሆን ጥሩ ነው። ለመርዳት እኛ ችግር የለብንም። መረጃ ቀርቦ ነው።
አሁን ይሄንን በምን ይዘዋለሁ?
ይሄንን ከንስለው በቃ 2,000 ብር ነው አሁን እንትና እንዳ 2,000 ብር ካለ ለ2,000 ብር ሰጡት መሳፋ ይሂድ ሀገሩ። ለምንድን ነው የምታሳፋው? አቡ አሚራ ገባ። ይኸው እኮ አሁን አርሲማም እያለች ነው። ከነ መረጃ ይሁን። እኛ ኩላሊት ታመመ ካሉ ከነ መረጃው ሆስፒታል ገብተው ሆስፒታል live ገብተው ካሳዩ
ኩላሊት የታመመ ሰው መረጃ አለው ነው የምልህ። ኩላሊት የታመመ ሰው
እኮ መረጃ አለው። ይሄ ደግሞ
የውሸት document ያወጣሉ የለ
ቆይ
አሁን እንደነገረች ዲኑ አንድ ጊዜ ታደምጠኝ። ረውዲ እንደነገረች የሙአዝ ከሩ የሚባለው መረጃ አምጥቶልን 211,000 ብር ያስፈልጋል ተብሎ ወደ 80 ነው 90,000 ብር፣ እንዳውም ቅድም አንዱም ደውሎ 100,000 ብር አስገብቻለሁ አለኝ። መረጃውን ሰጥቶናል ልጁ 211,000 ብር እንደሚያስፈልግ። ይህ መረጃው ግን በቂ ስላልሆነ አይመኒታ ሄዶ ሆስፒታል ጠይቆ አስታክል እንደዛ ነው ያሰብነው። እንዲህ እንዲህ ያለውን ነገር ታመቻቻለህ። ግን አሁን የሰው የቸገረኝ የምበላው አጣሁ ሲል ሆዱን አፈትሸው መቼስ ምን ታደርገዋለህ?
2,000 ብር ስጠው በቃ። አሁን መጡ ባሪያው እንዲህ ያለው 2,000 ብር ሰጥተህ ታሳፍረዋለህ በቃ እንጂ አታስፋው እንደዚህ ሰፋይ
አስገብቼለታለሁ እኮ ይኸውልህ ወንድሜ፣ እኔ አስገብቼለታለሁ። ቅድም የምፈልገው 2,000 ብር ነው፣ 1,000 ብር የሆነ ነገር ነው ብዬ 3,000 ብር አስገባሁለት።
በቃ
ይሄ በቂ ኪራይም ገብቶለታል። ባርቼ ብዙ ብዙ ገብቶለታል። ብዙ ገብቶለታል።
በየቦታው ቅድም አግኝቼው አመለጠ። ልክ እኔ ወረደ ሌላ ቤትም አግኝቼው ነበር።
የቤት ኪራይ የተባለው ደግሞ እዚህ ቤት ነው የሰማሁት። ማለት እሱ ግቢ ውስጥ እንዳለ ነው የነገረኝ። እና ወንድሜ ደግሞ ያለው
የሆነ ጉዴት የተለያየ ቦታ ሲገባ የተለያየ የምንገናኝ አይመስለውም።
እኔ እኮ ላይ እኮ ነው። እስቲ አዳምጡኝማ።
ለተቸገሩት እንዳንረዳ እያደረጉ
ለዚህ እኮ ነው ወሮ በላ ጠብቁ። እኛ አረብ ሀገር ያለን እህቶች ወንድሞቼ፣ እኛ በጣም ልባችን ሰፊ ነው። እንሳሳል ለራሳችን እየተቃጠልን ለነሱ እኛ ሻማ ለነሱ በጣም ሻማ ይውላችሁ ስታበሯት እንዴት ታምራለች! አረን ፈካ ደመቅ ታደርጋለች። እኛ ማለት እንደ ሻማ የምንቀልጥ ሰዎች ነን። ወሮ በላውን ይሄን ፈጥርቀን መያዝ አለብን። ግን ትክክለኛ ቸግሮ ከሆነ ግን ወላሂ እኔም ዝግጁ ነኝ ለማዋጣት ማንኛውም ዜጋ ይሁን ማንኛውም።
አሁን ባጭሩ ልጁ እንግዲህ ባርች ሲገባ ከወጣ ሌላ ምንም እንትን የለውም፣ አማራጭ የለውም። የተናገራቸው እውነት እናውራ ከተባለ እኔ በመውጣቱ ነው እንጂ ያስኩበት እስካሁን እኔ አንድ ያስኩበት ነገር የለንም። ፖሊስ ጣቢያ ነው፣ ፖሊስ ጣቢያ አለ ቆቦ።
ሽራ አድርግለት ይምጣ። ፖሊስ ጣቢያ ጠየቁት እኮ ፖሊስ ጣቢያ የሚያውቅ ፖሊስ ይጥራልኝ አልኩት። እንግዲህ እኔ ጥሪ ብትልም ዘረዝራለሁ።
በታሪክ
አይ ለማንኛውም አሁን ራሱ የተነየተው ብር እዚህ የተነየተው ብር አሁን ከ20,000 እስከ 30,000 ብር የሚሆን ነው። አሁን እዚህ ቁጭ ብለን የተነየተው እና ግን ያው ዞሮ ዞሮ ያው መኮ የኔ ታናሽ እህት አለች። አሁን መክያ ቅድም እዛ የነበረችው አንቺ ጋር አስታወራ የነበረችው እሷ ላይ 200 ሪያል አስገባለሁ አለች።
አሁን ለሌሎቹ ምናልባት ወይ post ካደረግከውም ሁለት account አለው ይሄ ልጅ፣ አንዱ 10,000 ምናምን አለው፣ 10.2K ያለው፣ አንደኛው 1,000 ምናምን K ያለው ሁለት account ነው።
ቻናሉ ነው።
ሁለቱም አለኝ፣ ከፈለጋችሁ እሰጣቸዋለሁ።
አይደለም 100 ምናምን K ነው ያለው። አቧሚራ አንተ ቅድም የ profile ኡና የቪዲዮ ፎቶ ይለያያል። የሌላ ሰው ነው የሚያወራው። ጨረስኩም እንጂ
No፣ እኔ 1,000 ምናምን እና 10,000 ምናምን K ያለው ሁለት account አለ።
መቶ ምናምን K ያለው አለ ማተብ የሚለው ከፈለጋችሁ search አድርጋችሁ ማየት ትችላላችሁ።
የዚህ ልጅ
ይሄ ልጅ ራሱ ማለት ነው ማተብ የሚል ማተብ ያደረገ ሰው ማለት ነው።
ጭራሽ መቶ ምናምን አለ።
አዎ 100 ምናምን K ያለው follower ያለው ልጅ ራሱ ማለት ነው። እና እንደውም እኔ እንደዚህ shop አድርጌ ነው የላኩለት ኢሞ ላይ ማለት ነው። እናወራ ስለነበረ እንመሳሰላለን፣ ግን እኮ እኔ አይደለሁም ሲለኝ ኧረ በእናትህ ይሄ እኮ የማይሸዋወድበት ነገር ነው። ዝም ብለሽ ስጪ ብትለኝ እኮ እኔ 2,000 ብር እሰጣለሁ። ግን እኛ አመጣጡን ሴቶች ግን እዚህ ያላችሁ በጣም እየተሳደባችሁ ነው። ግን እኔ እየተናገርኩኝ ለእናንተ ብዬ ነው። ለእኔ ምንም ነገር አይቀርም።
ደግሞ ሌላ ሞላቃ መጥቷል። ሸህ ሰይድ አንቱ 10,000 ብር አስገብተውለት ነው። እሳቸውንም አናግሯቸው 10,000 ብር አስገባዋሉ። أنا متبرع 10,000 ሪያል አሉ። لا إله إلا
ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ እኛ ወላሂ በተለይ አረብ ሀገር ያለን ሰዎች አረብ ሀገር ያለን ሰዎች እንዴት
ነበር አልፍጃለሁ።
100,000 ገብቷል ነው።
እንሸወዳለን? የምንሰደበው እኛው።
በየቦታው እየገባ ነው የሚለምነው ማለት ነው።
እንግዲህ አንድ ነገር ልንገራችሁ። አሁን እህታችን ቅድም ስትናገር ሰምታችኋታል። ከዚህ ሳውዲ አረቢያ ጅዳ ሙታለች። እህታችን ክርስቲያን ናት። ወደ ሀገር መጫን ነው ሬሳዋ ወደ ሀገር ይጫንልን እያሉ ነው የተባለ ነው። በይም ተባበሩ። ወንድማችንም መዲና ሙቷል። አንዱ የኛው ወንድም ነው፣ ሪያድ ነው።
እሱም እንደዚያው ተሳተፉ። ብቻ ግን እኒህንም በአጠቃላይ ሶስት ልጆች ሬሳቸውን ማስጫን አለብን እህት ወንድሞቼ።
ሼህ ሰይድ ይኸው እንግዲህ ሶፊ እዚህ በውስጥ ገብቶ አናገረኝ። እኔ ምን ላድርግ ቸገሬ ሲል ወንድ ልጅ መቁረጥ አቃተኝ አሉ ሼህ ሰይድ። ሼህ ሰይድ አንቱ እንኳ አትበሉም ነበር፣ ጥንቁቅ ነበር እኮ ወላሂ።
እኔ ግን አረፈድኩኝ እንጂ በጊዜ ብመጣ አሪፍ ነበር። እውነት አረፈድኩኝ።
ላኢላሀ ኢለላህ ኸላስ እሱ ለራሱ አላህ ይጃዘው፣ አላህ ይጃዘው። ዋሽቶም ከሆነ አላህ የስራውን ይስጠው።
ደርሰሻል። እንደውም
ያስቀየምኳችሁ comment ላይ የሰደባችሁኝ ምናምን ይቅርታ አድርጉልኝ። እኔ ለእናንተ ብዬ ነው እንጂ እናንተ ብትከፍሉ እኔ ምንም አይወጣልኝም።
ኧረ አንቺ ይቅርታ አድርጊላቸው። እነሱ ምን አደረጉ?
አንቺ ይቅርታ አድርጊላቸው።
ያየሽ ችግር እኮ እኛ
እናንተ ታውቃላችሁ፣ ከየት እንደምታመጡት እናንተ ታውቃላችሁ። የሰው ፊት አይተን ሽንት ቤት አጥበን በረኪና አይናችንን አቃጥለን እና ረጋ እያላችሁ
በጉሮሮ ውስጥ ጥፍር ያልቃል። ሽታ አፍንጫችን አሰስያ ይዘጋል። ጥፍራችን ያልቃል። አፈር ግጥ አፈር ተግጦ እኮ ነው እንዴ! ቀልድ ነው እንዴ? እኔ እኮ አረብ ሀገር የምንሰደበው እኛ፣ የምናዋጣው እኛ።
እንኳን ደህና መጣ ወንድሜ። ጭንቅላቱን ያዘ ወንድሜ፣ ጭንቅላቱን ስማ፣ አንዱ ማለት ነው ይኸው አንዱ በውስጥ መስመር መጥቶ የመኪና አደጋ ደርሶብኝ አሻራ ምናምን ተብዬ ብሎኛል ይኸው ልጅ አለ። እስኪ ቆይ ዲኑ ላውጣና ላስወጣህና አንድ ልጅ ደግሞ እንደዚሁ በሱ ጉዳይ ላይ መሰለኝ አይ እንማማርበታለን።
2000 ብር ነው አሚራ መልስ እያለች ነው።
መልስ።
በቃ በቃ እኔ እመልስልሃለሁ። እናቴ ቡና አሮባት እሱ አለ ይድፋው አሉ ሼህ ሰይድ። ምስኪን ዋሸ ሰይድ ወላሂ አንጀቴን በልቶልኝ።
ላላ እስታዘና እስታዘና خلاص والله خير من الله جزا من الله والله لازم ይኸውላችሁ የነየታችሁ ሰዎች ምክንያቱም ለአላህ ብላችሁ ነው ሊላህ ብላችሁ ለራሳችሁ ነው። እሱ ቢዋሽም ቢቀጥፍም የስራውን ያገኘዋል። አይበላውም ወይ ይታመምበታል ወይ ሾልኮ ይጠፋል። እህት ወንድሞች ወይም እስታዘና ያወጣችሁት ገንዘብ ወላሂ ለአላህ ስትሉ ነው ሊላህ ነው። خلاص أجر من الله። ሰው ያወጣኑ ገንዘብ ሊያመን አይገባም። خلاص እህቶቼ ሊላህ ብለን እስካወጣን ድረስ ይብላበት፣ ይጨፍርበት፣ ይጠጣበት። خلاص እሱ ነው የዋሸው፣ ለአላህ ነው የዋሸው፣ ለእኛ አይደለም፣ ለፈጣሪው ነው የዋሸው።
አሁን አሁን ምን እናድርግ መሰላችሁ?
ስለዚህ እኔ ገና አላስገባውም ነበር።
አቡ አሚራ የሆነ ቪዲዮ ነገር ብትሰራ ደስ ይለኛል።
እኔም ልነይትለት ነበረ ወላሂ ሀቂቀትን አሁን ለሱ የነየትኩትን ለሌሎቹ
የማይገቡበት አዲስ ቤት ላይ እየገባ የማያውቁ እህቶቻችን እንዳይሸወዱ እሱ ብዙ ሸቅሏል፣ ይበቃዋል።
አድኛችኋለሁ።
ኧረ ቆይ ቆይ ቆይ፣ ገና ብዙ ጉድ አለ፣ ብዙ ጉድ አለ። ትሰማለህ ባርች፣ ቆይ ትሰማለህ። ቆይ ማን ነበር ቅድም አስገብኝ
አሁን ነው ሌላ ቤት ነበር። አሁን ስመጣ እኮ ሳየውና አንድ ያስገባኝ ብዬ ጽፌለት እኮ ነው ያስገባኝ። ልጁን ሳየው እንደገና ስለ ልመና እየተወራ ነው። ከዛ ልክ እኔ ስገባ ወጣ።
አየህ፣ ኡስታዝንም አታሎ ኡስታዝንም አታሎ በቃ። ወላሂ ሐራም ሐራም ወላሂ።
የሚገርመው ማለት ነው ወላሂ እና አልቡኻሪ የሚባል ወንድም ያለ አልቡኻሪ ወር ለአቡልኻሪ ያለ የሚላ ሰው ነው። እና ምን ሆና ነው ስለው ከአዲስ አበባ ወደ ቆቦ መሄጃ አጥቼ ብሎ እየየየ ብሎ አለቀሰ። አይ አለ ተው፣ የሰው ፊት መውጣት ከባድ ነው፣ ወጣት ነው፣ ተሰምቶት ይሆናል። እስኪ እባክህ ቪዲዮውን እንዲያጠፋ ነገረው ሲለኝ ሰውየው እውነትም ነው ቪዲዮውን አጥፋ አልኩት እና በዛ በዚህ ብለው አዋጥተው ላኩለትኝ የዛን ጊዜ ማለት ነው። እንደውም የቤት ኪራይ ያለችው ልጅ እሺ አዚ ትገቢያለሽ አንዴ እስኪ ዲቦራ አጠር አድርግሽ አውሪና እንዳውም ሮዲን እመልስሻለሁ። ሮዲን ዛሬ ፍርድም የበላዋት
ሰላም ናችሁ? በመጀመሪያ
ሰላምታችን ሰላም ሰላም።
ሰላም ናችሁ? ሶፊ እኔ የምለው ማለት ነው እኛ እዚች ጋ እኛ አረብ ሀገር የምንሰራው እህቴ ልክ ያልሽው ሶፊ።
አንቺ ያልሽው እውነት ነው፣ ትክክል ነው የተባለው ነገር ሁሉ ማለት ነው። ለእኛ ማንም ይረዳን የለም፣ ገብቶሻል። እና ያ ስለሆነ ደግሞ እኛን በእርግጥ እግዚአብሔር ይረዳናል። ገባሽ? እንደ ደግሞ ሌቦችን የምናበረታታው እራሳችን ነን። ምክንያቱም የሚረዳውን ሰው ማወቅ ዋና የሚረዳውን ሰውዬ ራሱ አካውንቱን መውሰድ የታማሚም ይሁን ሬሳም ኖሮ ወደ ሀገር ቤት የሚገባ ይሁን የዋና ተወካዮቹ ነው እንጂ እነዚህ ዝም ብሎ ወሮበሎችን እዚህ መጥተው የሰውን ላብ የሚበዘብዙትን ባንቀበል ወይ ደግሞ ኃላፊ ባናደርጋቸው ራሳችንን አሳልፈን ራሳችንን እየሰጠን ያለ ነው ማለት ነው። እና ራስ የሚረዱትን ሰዎች ራሳቸው አካውንታቸውን የራሳቸውን account ከየትም መጥቶ እነሱን ነው መርዳት። እኔ አሁን እዚህ ሚዲያ ላይ መናገር አልፈልግም። ለምሳሌ በራሴ የምረዳቸውን ሰዎች ፈልጌ ነው። ለምን 100 ብር ማትሆንም ድርሃም በራሳቸው account ማስገባላቸው አልሰጥም። ምክንያቱም ብዙ ሌቦች አሉ። በጣም ይሄ ነው ማትያቸው ማትገምቻቸው ካለ እሱ ማሳገድ ይችላል ይባላል ማለት ነው።
እዚህ አረብ ሀገር ነው ያለው። አረብ ሀገር
ኢትዮጵያ ነው፣ ባህር ዳር ነው ያለው።
ልጁማ ባህር ዳር ነው ወንድሜ እኮ አግኝቶታል። በአካል አላዳመጥሽኝም እንዴ? በአካል እኮ አግኝቶታል። ግን ሲያገኘውና ያልኩት ነገርና ልጁ ሌላ ነው። በቃ እየተወነ ነው ያናገረኝ። በቃ እኔ እንደውም ምሳ በልተን አብረን እኔ ራሴ ትራንስፖርት ከፍዬለት በቃ ለኪስ ብዬ ከሰጠሽኝ ብር ላይ 1000 ብር ያለኝን ጨምሬለት ልሸኘው ነበር የወጣሁኝ። ግን በፍጹም የተጣደፈ የሆነ ሰው ከጎን ያለ አይነት ነገር እያሳየ በጣም ፈራ። የትምህርት ቤት እንኳን ID card እንዴት ሰው አይኖረውም አለኝ። የለኝ ምናምን ነገር አለ እና ከዛ ደግሞ ፖሊስ ትምህርት ቤት
ግን በጣም ዳይሬክተሩ ዋናውን አነጋግሮ ማሳገድ ይቻላል ያስገባው ሰው።
አሁን እሺ ይሄን እንመለስበታለን። አሁን እኔ የምነግራችሁ አሁን እነዚህ ሶስት ወንድሞቻችን ሙተዋል። ይኸውላችሁ የእሱ እሺ እንሰራበታለን በሂደት ሌላም እንዳይሸውደን። አሁን እኛ ንግበኔ አንቺ ወይም ወንድሞቼ ወይም እናንተ ንግበኔ እኔ ልጅ አሁን ዱባይ ትናንትና አንዲት እህታችን ሙታለች። በውስጥ ራሱን የቪዲዮ ሶፊያ ዱት አርገሽ ስሪ ሁሉም የአበሻ ልጆች ገንዘብ ያዋጡ ብለውኛል። ግን ቆይ የሆነ የምናስተካክለው ነገር አለን ስላሉኝ መልሼ እንደገና መስራቱን ተቆጥቤያለሁ ማለት ነው። አሁን እኔ የምለው እኒህ ሶስት ልጆ ወንድሞቻችን፣ ሁለት ወንድሞቻችን አንድ ሴት ዱባይ አንዲት፣ ከዚህ ስዑዲ አንዲት ሴት፣ ሁለት ሴት ሁለት ወንድ ሞተዋል። አሁን እኒህ ሰዎች ወደ ኢትዮጵያ ነው ሬሳቸው ይጫን እየተባለ ያለው። ስለዚህ ምን እንዴት ነው የምናደርገው? ጎበዝ እህቶቼ መቶ መቶ ያለና እኔው ጀምሮ ልናዋጣ ግድ እኔን ወንድሞቻችንን እንዴት አድርገን ነው ወደ ሀገር ምንጭ ናቸው? ዝግጁ ናችሁ ወይ? ነገ መልካም ስራ ለራስ ነው። ይህን ከጨረስን በኋላ group ለምን አናቋቁምም? በሃይማኖት ሳንለያይ በብሔር ሳንለያይ ነገ ንግበኔ። እኔን የምላችሁ ለእኔ እናንተ ነገ የተዋጣውን እኔ ልቀብሩኛል። እኔ ብሞትም አልሐምዱሊላህ እዚያው ነው የምቀበረው። ዘመድም አለኝ እዚያው ይቀብሩኛል። ግን እማወጣው ለራሴ ሊላህ ነገ አጅር ስለማገኝ የሰራሁት ኃጢአት አላህ ቢያጥብልኝ አላህ ዝኑቤን ቢከፍፍልኝ ብዬ ነው እና ቢቀንስልኝ ብዬ ነው እና group የተጠናከረ group ይኑረን እባካችሁ። የትም ሀገር ኑሩ በወር በወር ልክ እንዴት ነው የቤት ኪራይ እንደምንከፍለው ተቆራጭ ማስቀመጥ አለብን። ማንም ይታመም ማንም ይሙት ይሄድበታል ወይ ይቀበርበታል። ይሄንን አድርገህ እህቶች ወንድሞች፣ አሁን እነዚህን አራት ሰዎች እንዴት አድርገን ነው የምንጭነው? የመሐመዲስ እሺ እንግዲህ እንትን እያለ ነው። ኢንሻአላህ ነገ ነገ ወዲያ እናሳውቃችኋለን። እና ይሄ ነው ላምለው። እስኪ አቧሜራን እንትን ይበልላችሁ ወይዬ።
ትንሽ volume ትቀንሽልናለሽ ወይ እያሉ ነው። ድምፅ።
እሺ።
ያው ድምጿ ተፈጥሮ ነው። ምን ይደረግ? አንድ comment አስቆኝ ነው።
እሺ።
አሁን መጀመሪያ በሌላ ነገር ከመሄዳችን ነው ማለት እንደው በጣም ቶሎ emotional እንሆናለን፣ ቶሎ እንከፋለን፣ ቶሎ እንደሰታለን እና ወንድ ልጅ ከፋን ሲል ሁላችንም ተሸውደን እንደዚህ ያለ ነገር ለማድረግ አስበናል። በዚህ ባለ ሁለታችን ነሽ ያስቀየሙሽን አውፍ በያቸው ታች ላይ። ዋናው ነገር አሁን አካውንቱ ሊዘጋበት የሚችልበት መንገድ ካለ አንቺ በተቻለሽ መጠን እዛ ቤተሰብ ስላሉሽ ለምን አነጋግረሽ ይህንን ነገር እንትን አትይም?
አጎቴ እዛ ባንክ የሚሰራ አጎት አለኝ። እሱን አናግሪው ካላችሁኝ አናግረዋለሁ። እኔ ጋር ስልክ
Follow አድርጌሻለሁ። እሱን አናግሪና አዲስ ነገር ስታገኝ በውስጥ መስመር አናግሪ። እኔ ነገ ቪዲዮ ሰራለሁ።
አባሚራ።
የልጁን channel screenshot አድርገዋል።
አዎ፣ ቪዲዮውን save አድርጌዋለሁ፣ እልክልሃለሁ። ብትነቁ ደስ ይለኛል። መርዳት ያለባችሁን ሰው እያወቃችሁ፣ ምክንያቱም ዋጋ
ወላሂ እህቴ አሁን ሶፊያ ያነሳችው ሀሳብ መልካም ሆኖ ሳለ ትልቁ ችግር ምን መሰላችሁ?
ችግር የለውም። እሺ።
ሶፊያ ያነሳችው ሀሳብ group ይከፈታል እንበል፣ እናውጣ ብንል በእርግጠኝነት መነግራችሁ ሁላችንም ብንረባረብ 1 ሚሊዮን ሪያል እናዋጣለን፣ ይዋጣል። ግን ወአለይኩም ሰላም ወረሕመቱላህ አልቡኻሪ ሐቢቢ እንኳን ደህና መጣ። 1 ሚሊዮን ብር እናዋጣለን በእርግጠኝነት መነግራችሁ በዚህ ይተማመናለሁ። ሰው ያዋጣል። 1 ሚሊዮን ብር በእርግጠኝነት ይዋጣል። ችግሩ ምን መሰላችሁ? አረብ ሀገር 1 ሚሊዮን ብር ብናዋጣ አረብ ሀገር ያለን ሰዎች 1 ሚሊዮን ችግር ነው ያለብን። በዛ ላይ በጣም ብዙ የማንስማማባቸው ነገሮች አሉ። የማንስማማባቸው ነገሮች አሉ። የሃይማኖት የብሔር ሳይሆን በቃ በጣም ብዙ ችግር ከመኖሩ የተነሳ ሁሉም ያዋጣው ሰው የኔ ጉዳይ ይውጣ ነው። 1 ሚሊዮን ሰው አዋጥቶን 1 ሚሊዮን ችግር ቢመጣ ለአንዳንድ ሰው አንዳንድ ሪያል ችግሩን አይፈይድለትም፣ ትርጉም የለውም። ስለዚህ ያሉ ሀል ምንድን ነው? እንደዚህ ሲመጣ በየጊዜው ማገዝ። ለምሳሌ ወንድማችን መሐመድ መጣለ ተረባርበን ማስቀበር። አሁን ደግሞ እዚህ መዲና ያለው ልጅ ደግሞ የሞተውን አላህ ይማረው፣ እሱንም ማስቀበር። አይቺ ደግሞ ዛሬ ሞተች የተባለችው የሪያዷ በመኪና አደጋ ሞተች የተባለችው ከነ ቤተሰቦቿ ከነ አሰሪዎቿ እሷንም በዛ በዚህ ብለን ተባብረን ገንዘብ ዱባይ እንዴት እንደሆነ መንገዱን አላውቅም።
አራት አምስት እዚህ ጅዳ የሞተችውስ?
ጅዳ የሞተችውም ልጅ አለች። እንደገና ደግሞ
አምስት አምስት።
እንግዲህ አምስት ሰው ለማስቀበር ወደ ኢትዮጵያ ለመላክ የመዲናውን እንኳ ያው እዚህ ሆኖ የሚቀበረው ሙስሊም ስለሆነ ሙሲባ ነው። ወላሂ በጣም ሙሲባ ነው። ወላሂ።
እህቶቼ ንግበኔ እነሱ አሁን እንደኛው ነበር። አሁን የእናንተ ጋር እንዲህ እየለፈልፉ ነገ ሽውልል እችላለሁ። አምስት ወጣት እንግዲህ የሞቱትኝ ገና ያልወለዱ ያልከበዱ ገና ዘራቸውን ያልተኩ እስቲ ተመልከቱ እህቶቼ። እንደው እኔ ወላሂ ኧረ እንደው አፉ እኔ አፉ በሉኝ እህቶቼ፣ እንደው የሰደብኳችሁ እስከ ዛሬ አፉ በሉ ይላል ብላችሁ እንደው ወይኔ በጣም ያሳዝናል።
አንድ ጊዜ እንትን ልበልሽ አቦ አሚራ፣ እንደው 6 ዓመት አረብ ሀገር ሰራ በወንድ ተታልሌ የማላውቀውን ዛሬ አንተ ስትለምን በወንድሞቼ ስላደግኩኝ እኔ እንጃ ወላሂ አልቅሼ ነው ያለ ሰዓት ወንድሜን ቀስቅሼ አስተላልፍልኝ ብዬ የላኩለት አካውንቱን።
መቼ ነው?
አሁን ነው መልሼ ሰምቼ ግን ስደውልለት ወንድሜ ኦንላይን የለም እንዳቸከችኪ ደግመሽ ብሎኛል። ምክንያቱም ብዙ ጊዜ እንደዚህ እኔ ከዚህ ብር ምንም ነገር ሲሆን ማዋጣት አልችልም። ቁም ስለሆነ በአንድ ጊዜ ሰብስቤ ካለው 5,000 ብር ስለ ወላሂ ከለከለኝ። ከአሁን በኋላ በራስሽ account አስገቢ በእኔ እንዳታስገቢ ነው ያለኝ። ከዛ ስለምነው 3,000 ብር አደረገልኝ። 3,000 ብር አስተላልፍልሻለሁ ጠዋት ምንም እንዳትጠይቂኝ አለኝ። አሁን ብጽፍለት ኦንላይን የለም፣ ብደውልለት ስልክም አያነሳ። ኦንላይን እንኳ አግኝቼው አይደለም የነገርኩት።
ሁላችንም ተበልተናል።
አባ ሚላንገር አንተ ስላልክ እንጂ ማለት ነው። እኔ በወንድሞቼም ባድግ በእንደዚህ አይነት ምክንያት ብር የሚባል ነገር አላስተላልፍም። አንተ ስላልክ ግን የምታውቀው ልጅ መሰለኝ እርዱስ ምናምን ስትል ዘይኑ ዘይኑ ስትል እኮ አብረህ ያደግከው ልጅ ነው የሚመስለው ጭራሽ እንጂ
ምን አብሬ ያለው አለቀሰብን እንጂ እዚህ ሁላችንም ላይ እኮ ነው ያለቀሰው። ባህሪችንም አለቀሰበት። በዛኛው ከብቶ 3,000 ብር አስገባለት።
አባ ምን አለቀሰብኝ ማለት ምን ማለት ነው? እየገባህ አሁን ኢትዮጵያ ላይ ያለው እንዴት እንደሚሆኑ
ይኸውልሽ፣ አሁን ይሄ እኔ ምክንያት አልሆነም። ቆይ ቆይ፣
አሁን ለሞቱት አሁን አላህ ከይስጠምሽ።
ሶፊ ስሚ፣ ለሞቱት አላዋጣ ቀርቼ አይደለም። ለሞቱትም እሱ ነው ወላሂ ሁለት ያዋጣል። ለመሐመድ በኢትዮጵያ account ነው አስገባልኝ ብዬ ኢትዮጵያን account የላኩለት ምንም አላለኝ። የሞተ ልጅ ነው ስለው እሺ ብሎ ምንም አላለኝ። ዛሬ ይህንን ምክንያት ስነግረው እሺ አባ
አንድ ጊዜ ታደምጫለሽ፣ አንድ ጊዜ ማለሽ ያው አንቺ ገንዘቡ አልገባም ለወንድምሽ ነገ ጧት ሲደውል ጧት ደውለሽ ገንዘቡ አታስገባ ሰውየው ሌባ ነው በይው። አይ ገንዘቡ ገብቷል ካለች 3000 ብር ነው ያስገባልሻለሁ account ስጪኝ። ምክንያቱም ወንድ ልጅ ራበኝ እያለ እኛ ዝም አንልም። ከተበላንም ዘንቡን አላዘንቡ ለወደፊቱ ጥንቃቄ ነው የሚሆነው። የፈሰሰ ውሃ አይታፈስም። ወደኋላ እንመለስም፣ ወደፊት ጥንቃቄ እንወስዳለን። ግን ወንድ ልጅ የሚሆን የሰው ልጅ ራበን ካለ የአቅማችን እናደርጋለን። 3,000 ብር ምናልባት ከባድ ነው አውቃለሁ፣ ግን ምንም ማድረግ አይቻልም። ያለን አማራጭ ምንድን ነው? ለወደፊቱ ጥንቃቄ ማድረግ። በሕክምና መልኩ ማስረጃ እንጠይቃለን። ሰው ግን ራቤ ካለ ምን አይነት ማስረጃ ነው የምንጠይቀው? ስልኩን ልታይ ነው። ልክ እንደ እንትና ሄደሽ አርሴማ ነች እንዳው ባህር ዳር ስለሆነ እዚያ ሄደው እኔ ባህር ዳር ሰው ልካለሁ። 3000 ብር ለመስጠት መቼም 6000 ብር ከፍዬ ሰው አልክም ባህር ዳር እና ይሄ ነው።
ሰላም አለይኩም።
ወአለይኩም ሰላም ረህመቱላሂ ወበረካቱ።
ልተኛ ስለሆነ አንድ ቃል መናገር የምፈልገው አቡ አሚራ ይቅርታ አድርጉልኝና በዚህ በ group ላይ ባለው ነገር ነው እኔ መናገር የምፈልገው ረውዲያንም ጭምር ማለት ነው ማስታወስ የምፈልገው ዛሬ በማሜ ጉዳይ አንዳንድ ቦታዎች ዞር ዞር እያልኩ ተቀብያለሁ። ግን ብዙ አይነት ነገር አጋጥሞኛል።
3000 ሪያል አይደለም 3000 ብር ነው ያስገባቸው። ይቅርታ።
Okay። ኧረ ማለት የፈለግኩት ምንድን ነው ልመጣልህ ነው። እኔ ቦታቸው ላይ
معليش
Okay። ቦታቸው ላይ ሄጄ ስምሽን ንገረኝ group ላይ እዛ ቦታ ላይ group ላይ ስምሽ right መደረጉን እንዲታቂ ስል ኧረ እኔ አልፈልግም፣ ስሜን ማወቅ አልፈልግም፣ መናገር አልፈልግም፣ ተው ለሌላ ነው የሚሉ አሉ። ሌባ ቢሆን ይበላቸዋል። እነሱም group ላይ አይገቡም፣ አያዩም፣ መናገርም አይፈልጉም። ይሄ አይነት ችግር አለ። እናንተ ገንዘባቸውን ስትጥሉ የጣላችሁበትን ቦታ ማወቅ መቻል አለባችሁ። ይሄ ኃላፊነት አለባችሁ። Group አቡ አሚራ አውጡ ስለተባለ፣ ኑሪ አውጡ ስለተባለ፣ ሶፊ አውጡ ስላለች ብቻ ማውጣት አይደለም። የምሬ ነው። እኔ ብዙ አይነት ዛሬ አጋጥሞኛል። ብዙ ልጆች አጋጥሞኛል። እሄዳለሁ፣ ስማቸውን ንገሩኝ ስላቸው ስማቸውን አይሆንም። እኔ ሪፖርት ላደርግ ነው እንዴ ዝም ብለው። ይህንን ትኩረት አድርጋችሁ ስሩ። በኋላ ካለቀ በኋላ አታልቅሱ። ይህን ለማለት ነው። አሰላሙ አለይኩም።
አላህ ይጠብቅ። አሁን እኮ ገና አልተበላችም። እንደው ገና
ይህም ብቻ አይደለም፣ ለማሜ ብለው ብዙ ልጆች ራሱ የሰጡ ወይ ስልካችሁን አልሰጣችሁ ወይም እንደገና group ላይ እኔ ምንድን ነው ያልኳችሁ፣ በ group ላይ በድምፅ ልኬላችኋለሁ። ከፈልጋችሁም በጽሁፍ አስቀምጥላችኋለሁ። ግን ምንድነው እናንተ በግላችሁ ሰጥታችሁ እኛ ሰጥተን እንዴ ለማን ነው የሰጣችሁት? እሺ ቁጥሩን አስቀምጡ። ማን ነው
ደግሞ
የተቀበላችሁ?
ሌላ ሰው አለ እዚህ $100 ደግሞ የነየተ ሰው አለ። እባክህ ሳይበላ ቆይ ላስጠንቅቅ። $100 ያልከው ልጅ እባክህ የቦረናው ደህና ወንድሜ፣ የጅዳይቱን ልጅ ትላንትና ያናገረችን አገዝካት?
አልመጣችም፣ በውስጥ አልመጣችም። በማሜ ጉዳይ ነው ዛሬ የዋልኩት። እዚህ ነበር።
ጅዳ ነው ያለኸው?
ጅዳ
አዎ
እኮ ስለማሜ እሱ ሳይድ እኮ እንትን ላኪልኝ ብሎኝ እኔ ውጭ ስለነበርኩኝ location ኑ እንትን እንዳይል ብዬ
ሰይድ ጋ ኑሬ ጋ እና ሰይድ ጋ ሪፖርት አድርጌያለሁ። ዛሬ ሰራ የዋልኩትን እሱ ጋር ታገኝታላችሁ።
መልካም። እንደዛማ ከሆነ ነገም ከኔ ትመጣለህ።
አንቺ group ላይ ተከታታይ የቦረናው ዘማች የሚል ካገኘሽ የኔ ነው። በርቱ።
መልካም። ታዲያስ እኔ እንትን እልሃለሁኝ፣ location እልክልሃለሁ። ነገ መተም እንድትወስድ ከኔ ጋር።
ቆይ ሶፊ ዛሬ ኧረ ቆይ ጉዳችን እየበዛ ነው። ዛሬ ቀን ጉዳችን እየበዛ ነው። ወላሂ ሼህ ሰይድ 10,000 ብር ተበልተዋል። አሁን ደግሞ ወንድሜ አልቡኻሪ 20,000 ብር ልኬለታለሁ እያለ ነው።
አላህ አይነኩም።
ነገር ልንገርህ ማለት ነው። እኔ እንኳ አሁን ለምሳሌ እዚሁ ስለቆየሁኝ ሰማሁኝ። እሺ ለወንድሜም ከነሳልኝ ስልክ እደውልለታለሁ፣ ችግር የለውም። 3,000 ብር ቀላል ነው። ነገር ግን ነይተው የወጡ ልጆች አሉ። ይሄ ልጅ እንደዚህ ነው አሁን አጭበርባሪ ነው ሲባል ያልሰሙ ልጆች አሉ።
እነዛ አሁን እያስተላለፉ ነው። ለነዛ ወይ ቪዲዮ ስራ የምታውቃቸው ከሆንኩ ደግሞ እርግጠኛ ነኝ አንዲት የምታውቃት እህትህ ብቻ።
በነገራችን ላይ እኮ እህቴ አሁን እኔን ሰምተው አይደለም እነዚህ የረዱት፣ የኔን ሰምተው አይደለም። አሁን ነው የኔ እንትን የተባለው። አልቡኻሪ እስኪ
አንተና የነየቱ ልጆች አሉ አባሚራ።
ታዲያ እኔ ምን ላድርግ ልጅ እንግዲህ አላህ ይጠብቃቸው እንጂ ላይ በየቤቱ ያቆረቁራቸው።
ማማዬ ይኸውልሽ፣ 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 ይኸውልሽ ማማዬ አዳምጪኝማ። እንኳን አይደለም 3 10,000 20,000 ሰጥተው እኮ ኸላስ አላህና ሰው አንድ ሰው እርዱን እርቦኛል፣ የቤት ኪራይ ተይዣለሁ እርዱኝ። አሁን እታችን ገባይ እንደዚያው አብራራች ወጣች። አሁንም አንቺ ግን እርዱን ያለው እሱ ነው እንጂ አሁን አቡ አሜራ ችግር የለውም ሊላ ከቤቱ መጥቷል። ወንድማችን ነው። ማንኛውም አበሻ ይሁን እርዱ ራበኝ ካለ መርዳት ነው። ግን በኋላ ወንበዴና ሌባ መሆኑ ግን እንደዚህ ከኋላ የሚያውቁት መተው ሲነግሩን ነው እንጂ እኛ ምን አሳውቅን። ከሰጣችሁም ደግሞ ነይቱ ከላስ ሂዷል። ከዚህ በላይ የበለጠ አላህ ይተካችሁ።
አልቡኻሪ አለ። አልቡኻሪ።
አንድ ነገር ልንገርሽ፣ ይሄ ቪዲዮ ሰርቶ ብር ነይቱኝ ብር ቸግሮኝ ነው ቢል ማለት ነው ቶሎ ብለን ላንረዳው እንችላለን። አቡ አሚራ ግን የሚያውቀውም ይመስለናል። በዛ ላይ ደግሞ በወንድ ልጅ አባቴ የሌለ በወንድ የሚያደገ እንደ አባቴ ነው የማየው ማለት ነው። እኔ በጣም አሳዝኖኛል አቡ አሚራ ሲናገር።
ሁላችንም እኮ እኔም እኮ ልለይት ነው የነበረው።